በሀገር መከላከያ ሚኒስቴር የሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት በመሰረታዊ ወታደርነት ያሰለጠናቸው ምልምል አባላት ባስመረቀበት ስነ ስርዓት ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጀግና መውለድ ለኢትዮጵያ ብርቅ ያይደለ የየንጋት ታሪኳ ነው፣ ሀገርን በደምና በመስዋዕትነት የእሳት አጥር መክበብም ወግና ታሪካችን ነው ብለዋል።
ኢትዮጵያ ጀግና ከመውለድ ፀሐይም በምስራቅ ከመውጣት ቦዝነው አያውቁም። ሀገራችን ኢትዮጵያ በርካታ ስመጥር ጀግኖች አጥንታቸውን ከስክሰው፣ ደማቸውን አፍስሰው፣ ሕይወታቸውን ከፍለው አጽንተው ያሻገሯት ብቸኛዋ ነፃ ሀገር መሆኗን ዓለም ያውቃል። የአባቶቻችሁ ደም በእናንተ ውስጥ ተሸጋግሮ ዛሬም አትነካም ብላችሁ ቀድማችሁ የወጣችሁ ጀግኖች ኢትዮጵያን በነፃነትና በክብር ለልጆቻችሁ ለማሸጋገር ስለወሰናችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እፈልጋለሁ።
የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ደግሞ ተመራቂዎቹን ታሪካዊውን ወቅትና ሁነት እየተሳተፋችሁ ነውና እንኳን ደስ አላችሁ ብለዋል።
የዛሬ ተመራቂዎች በከሃዲና የሽብር ኃይል የሆነውና ከውጭ ኃይሎች ጋር በመቀናጀት ኢትዮጵያ ሀገራችሁ ላይ የደቀነውን አደጋ ለመቀልበስ እንደተለመደው የኢትዮጵያ ሕዝብ ታሪክና ልማድ ሆ ብላችሁ በነቂስ በመሰለፍ ኢትዮጵያን ለመታደግ የወሰናችሁ ውሳኔ ታሪካዊ ውሳኔ በመሆኑ በራሳችሁ ልትኮሩ ይገባል። እንኳን ኮራችሁ ማለት ፈልጋለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት በዘመኑ ሁሉ አሸባሪ ነው ሲሉም ገልጸውታል።
አሸባሪ ሆኖ የተፈጠረ፣ አሸባሪ ሆኖ የኖረ፣ አሸባሪ ሆኖ አገር ያስተዳደረ፣ አሸባሪ ሆኖ ወደ መጣበት የተመለሰ ነው። አፈር ነህና ወደ አፈር ትመለሳለህ እንደተባለው ሽፍታ አሸባሪ ነህና ወደ ጫካ ትመለሳለህ ተብሎ የተወሰነበት ይህ ቡድን በኢትዮጵያ ውስጥ አሸባሪ ብቻ ሳይሆን እንቅርት ነው።
አሸባሪው ቡድን እንደታመመ ውሻ ያገኘውን ሁሉ እየነከሰ ኢትዮጵያንም ሰላም ነስቷታል። ከጠላት ጋር በማበርም ሀገራዊ ሕልውና ላይ ፈተና ጋርጧል። ኢትዮጵያም በክፉ ቀኗ ልጆቿን ጠርታለች። ለዚህ ጥሪ ሁሉም ምላሽ መስጠቱን ጠቅላይ ሚኒስትሩ አንስተዋል።
ከጁንታው የምንማረው ዋናው ትምህርት ቢኖር ኢትዮጵያን መንካት በየትኛውም ዘመን ቢሆን ዋጋ የሚያስከፍል መሆኑንና ከእንግዲህ በኋላ ኢትዮጵያን መንካት የሚሹ ኃይሎች ሲኖሩ ከጁንታው ተማር ብለን ማስተማሪያ ታሪክ ማግኘታችን ጭምር ነው።
ኢትዮጵያ ኑ ድረሱ ባለች ጊዜ ምላሽ ከሰጡት መካከል የኪነ ጥበብ ሰዎችም ከፊተኛው ሰልፍ መካከል ናቸው። በትላንትናው ዕለት ሕይወቱ ያለፈው አለማየሁ እሸቴም እዚህ ላይ ባለ ታሪክ ነው።
ሀገርን የሚያወድስ፣ አንድነትን የሚሰብክ፣ ፍቅርን የሚዘራ፣ በነፃ ሀገር ተወልደን ነፃ ሀገር ማስረከብ እንዳለብን የሚያሳዩ እጅግ ጥበብ የተሞላባቸውን ጦመ ዜማዎች በሲዲ መልክ አዘጋጅተውልናል። ይህንን ንቅናቄ የመራው ታላቁ አርቲስት አለማየሁ እሸቴ ነበር። አለማየሁ እሸቴ ሙዚቀኞች አስተባብሮ ለኢትዮጵያ የሚሰጠውን የመጨረሻ ስጦታ አርፎ ሰጥቶ እንደ ጀግና ትናንትና አርፏል። የአለማየሁ እሸቴ ጀግንነት በስተርጅና አስተባብሮ ለኢትዮጵያ መስጠት እንደሚቻል ያሳየ ሲሆን እነዚህ በቁርጥ ቀን ከኢትዮጵያ ጋር የቆሙ አርቲስቶች እንደ ማንኛውም ወታደር በጀግንነት የሚታዩ የሀገር መከላከያ ሰራዊት ሲዲውን ለሁሉም ክፍሎች በማሰራጨት እነዚህን ጀግኖች የምናመሰግንበት፣ የምናወድስበት፣ የምናከብርበትና እንደ ወታደር ስማቸውን በየመድረኩ ከፍ የምናደርግበት ጊዜ ከፊታችን ይኖራል።
ኤታማዦር ሹሙ ጄኔራል ብርሃኑ ጁላ አሸባሪ ቡድን መከላከያ ሰራዊቱን አፍርሶ ሀገር በመበተን ጥረትና ትጋት ውስጥ ነበር። ባለ እሳት ጅራፉ መከላከያ ሰራዊት ግን ቀደመው ሲሉ ጠቅሰው ሁሉም ሀገር ወዳድ የኢትዮጵያ ሰው እያበረከተ ላለው አስተዋጽኦ ምስጋና አቅርበዋል።
በአሁኑ ወቅት ሰራዊታችን ይህንን አሸባሪ ትህነግ ኃይል በየግንባሩ እየደቆሰ እና እየደመሰሰ ባለበት ወቅት በደረሰበት ሽንፈትና ውርደት የተበሳጨው አሸባሪው ጁንታ በተለያዩ ቦታዎች ያገኘውን ንጹሐን ማህበረሰብ በጅምላ እየጨፈጨፈ፣ የማምለኪያ ቅዱስ ስፍራዎችን እያወደመ፣ እንዳበደ ውሻ እየተናከሰ ይገኛል። በዚህ አጋጣሚ ሰራዊታችን በግንባር በሚያደርገው ተጋድሎ መላው የኢትዮጵያ ሕዝብ በደጀንነትና አስፈላጊውን ድጋፍ ሁሉ በማድረግ እያሳየ ላለው ቁርጠኝነት በሰራዊቱና በመከላከያ ስም ያለኝን ታላቅ አክብሮትና ምስጋና ልገልጽ እፈልጋለሁ።
ተመራቂ ወታደሮቹም ሀገር ኑ ብላለችና በመምጣታችን ደስተኞች ነን፣ ደግሞ ለሀገር ብለዋል።
ቤተሰቦቻችን መርቀውን አገራችን አትደፈርም እናንተ ልጆቻችን እያላችሁ፣ የድሮ አባቶቻችን ቆርቁረው ለዚህ አድርሰውናል። አሁን ደግሞ የእኛ ተራችን ነው፣ በተራችን ተረክበናል።
ትኩስ ደም አሁንም ኢትዮጵያ አሏት። እኛ እድሉን አግኝተን መተናል። ገና መምጣት የሚፈልግ ትኩስ ደም አለ። ጥለናቸው የመጣ ነው ጓዶቻችን፣ ጓደኞቻችን። ይኸው እኛ ምስክር ነን። እኛ የቁርጥ ቀን ልጆች ታሪክን ደግመናል። እዚህ ደርሰናል። አሉ፣ ይመጣሉ። ስለዚህ ጁንታው ካሁኑ አስበበት።
ሰው የትም ይሞታል። ሰው በበሽታ ይሞታል። ሰው በእድሜ ይሞታል። ነገር ግን ኢትዮጵያን ለማጽናት በክብር መሞት እጅግ የሚያኮራ ተግባር ስለሆነ ለዚህ ሙያ ፈቅዳችሁና ወዳችሁ የመጣችሁና የተመረቃችሁ ጀግኖች ወታደሮች ለከበረ ሙያ ራሳችሁን ሰጥታችኋልና በድጋሚ እንኳን ደስ ያላችሁ ልላችሁ ፈልጋለሁ።
በምረቃ ስነ ስርዓቱ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ ሌሎች ከፍተኛ የስራ ኃላፊዎችም ተገኝተዋል።